ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የዶክተር ያሬድ ቻናል ቤተሰቦች እንደምን አላችሁ? እንዴት ከረማችሁ? ዛሬ በአይነቱ ልዩ የሆነ እናንተ ልትወዱት የምትችሉትን አስገራሚ ዝግጅት ይዤላችሁ መጥቻለሁ። ዛሬ የምንመለከተው ሴት ልጅ በአልጋ ጨዋታ ላይ ማትወዳቸው ነገሮች አሉ። ወንዶች በስህተት ባለማወቅ የሚሰሩት ትልቅ ስህተት አለ። ሴቶች በጣም ተመልሳ ከዛ ወንድ ጋር ግንኙነት ማታረግባቸው ምክንያቶች አሉ። ስለዚህ ሴቶች አልጋ ጨዋታ ላይ የሚደብራቸው ምን ምንድን ነው የሚለውን ነገር አብረን ዛሬ የምንመለከት ይሆናል ማለት ነው። በቅድሚያም ግን ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe እናም ደግሞ ከጎን ያለችውን የደወል ምልክት በመጫን በየዕለቱ የምንለቃቸውን እንደዚህ አይነት ትምህርታዊ ቪዲዮዎች ወዲያው ወደ እናንተ ይደርሶታል ማለት ነው። የዚህ ቻናል ቤተሰቦች ደግሞ ይህን ቪዲዮ like ማድረግ እንዳትረሱ። ወደ ዛሬ ያዘጋጀሁላችሁ ቪዲዮ አልፋለሁ። አብራችሁን ቆዩ። እንግዲህ ሴት ልጅ በአልጋ ጨዋታ ላይ የማይመቻት ወንድ ምን አይነት ነው ተብሎ ብዙ ጊዜ በውስጥ መስመርም ይህን አይነት ጥያቄ እንጠይቃለን። ስለዚህ ዛሬ በአጠር ባለ መልኩ እመልስላችኋለሁ ማለት ነው። በአልጋ ጨዋታ ላይ ወይም ደግሞ በወሲብ ላይ ሴት ልጅ የማይመቻት የግንኙነት አይነት ምን አይነት ነው የሚባለው የወንዶች ባለማወቅ የሚሰሩ ስህተት አለ። እነሱን እንመለከታለን። በቅድሚያም ወንዶች የሚሰሩት ስህተት ለግንኙነት መቸኮል ነው። በአንደኛ ደረጃ ሴቶች የማይመቻቸው ለግንኙነት ወይም ደግሞ ወሲብ ለመፈጸም በጣም መቸኮል፣ መንገብገብ፣ ይህን ነገር ቅድመ ወሲብ የሚባለው warm up ይሆናል፣ መሳሳም ሊሆን ይችላል። እሱን እሱን አልፋችሁ ዘላችሁ ወደ ግንኙነት መግባት፣ ይህን ነገር ሴቶች በብዛት የማይወዱት ነው። ምክንያቱም ሴት ልጅ በተፈጥሯ ስሜቷ እስኪመጣ ጊዜ ትፈልጋለች። ስለዚህ ያንን ጊዜ በአግባቡ በቅድመ ወሲብ የሚባለው ወይም ደግሞ የተለያየ አይነት ቴክኒክ ተጠቅመ ያችን ሴት ማስደሰት ይኖርብሃል። የብዙ ወንዶች የመቸኮል አዝማሚያ ይታያል። ስለዚህ ሴቶች እዚህ ጋር አይመቻቸውም። አንድ ወንድ ልጅ ለግንኙነት ሲፈልጋቸው አልጋ ላይ ከወጡ በኋላ ልብስ አውላልቀው ወይ ሳይሳሳሙ ምን ሳትል ዘለህ የምትገባ ከሆነ እዚህ ጋር ያንን ስህተት ትፈጽማለህ ሴት ልጅ። ስለዚህ በጣም እንዲደብራት ያደርጋል ማለት ነው። ስለዚህ ያችን ሴት ማስደሰት መጀመሪያ ይቀድማል ማለት ነው። ስለዚህ መሳሳም የግድ ይላል። ስለዚህ ከንፈሯን፣ የተለያዩ ቦታዎቿን ግንኙነት ከማድረግ በፊት ያችን ሴት ማስደሰትና ግንኙነት እንደፈለገች ራሷ ምልክት ወይም ደግሞ አፍ አውጥታ እስከምትገልጽልህ ድረስ ግንኙነት ለመፈጸም አለመቸኮል ነው ማለት ነው። ስለዚህ የተለያዩ ቦታዎች አሉ፣ የተለያዩ ቴክኒኮች አሉ። እነሱን በመጠቀም ዘለህ ግንኙነት ላይ ከመግባት በፊት ያችን ሴት ማስደሰት ወይም ደግሞ ስሜቷ ራሷን አፍ አውጥታ ግንኙነት እናርግ እስክምትል ድረስ፣ ስሜቷ እስኪመጣ ድረስ መጠቀም ይኖርብሃል ማለት ነው። ስለዚህ የብዙ ወንዶች ችግር ይሄ ነው፣ ዘላችሁ ግንኙነት ለማድረግ መቸኮል ነው። ስለዚህ ወንዶች ይህንን ነገር በቅድሚያ ማስተካከል ይኖርባችኋል። በመቀጠል ግንኙነት ለማድረግ ከገባችሁ በኋላ ወይም ደግሞ ግንኙነት እያረጋችሁ ከሆነ በብዛት ሴቶች ከስር ነው የሚሆኑት። ይህንን ነገር ማስተካከል የሚኖርባችሁ ወንዶች ናቸው። ስለዚህ ሴቶች የማፈር ዝንባሌ ያላቸው ወይም ደግሞ ግንኙነት ላይ እምብዛም position እንቀይር፣ እንደዚህ አርገኝ፣ እንደዚህ አርገኝ ልትል አትችልም ሴት ልጅ። ስለዚህ ወንዶች እዚህ ጋር ፈጠን ብላችሁ የራሳችሁን creativity ተጠቅማችሁ የራሳችሁን position መፍጠር ይኖርባችኋል ማለት ነው። የተለያዩ position ኦችን መጠቀም ይኖርባችኋል። ስለዚህ ይህንን ነገር ማድረግ ይኖርባችኋል። ሴቶች ብዙ ጊዜ እዚህ አልጋ ጨዋታ ላይ ወይም ደግሞ ግንኙነት ላይ ግልጽ አይደሉም። ስለዚህ ወንዶች ናችሁ እየጠየቃችሁ በየት በኩል እያላችሁ ማድረግ የሚኖርባችሁ። ስለዚህ ወንዶች ሴቶች የማይመቻቸው ወይም ደግሞ ግንኙነት ላይ የማይመቻቸው ወንዶች እላያቸው ላይ ይወጣሉ። እላያቸው ላይ ከወጣችሁ በኋላ፣ ሴቶቹ ላይ ከወጣችሁ በኋላ ሙሉ ክብደታችሁን ሴቷ ላይ ይወጣል ማለት ነው። ስለዚህ ሙሉ ክብደትን ትሸከማለች ማለት ነው ያቺ ሴት ልጅ። ስለዚህ የግንኙነቱን ስሜት ሳይሆን feel የምታደርገው ያንተን ክብደት ይሆናል ማለት ነው። ስለዚህ የግንኙነታችሁ እምብዛም ያማረ አይሆንም። ስለዚህ ብዙ ሴቶች የማይመቻቸው ነገር ወንዶች እላያቸው ላይ የሚዘፈዘፉት ወይም ደግሞ እላያቸው ላይ የሚወጡት ነገር ነው። ስለዚህ ይሄን ነገር መቅረፍ አለብን፣ ባለማወቅ ነው። ነገር ግን ራሳችሁን መቆጣጠር ይኖርባችኋል። ወንዶች ሴቷ ላይ ከመተኛታችሁ በፊት በእጃችሁ የአልጋውን ክፍል ይዛችሁ የራሳችሁን physical መቆጣጠር ይኖርባችኋል። ሴቷ ላይ ሙሉ ለሙሉ መተኛት አይኖርባችሁም። ስለዚህ ሴቷን ከስር አርጋችሁ እናንተ ከላይ ሆናችሁ እጃችሁን አልጋው ላይ ብታደርጉ የራሳችሁን ክብደት ራሳችሁ መሸከም ስለምትችሉ ሴቷ ደግሞ የራሷን ስሜት እንድትከተል ያደርጋታልና ብዙ ወንዶች ሴቷ ላይ የመተኛት ዝንባሌ፣ ሴቷም የመታፈን፣ ከዛ በኋላ ምቾት የማጣት ሁኔታ ይታይባታል ማለት ነው። ስለዚህ ግንኙነቷ ያማረና ተመልሳ ካንተ ጋር ግንኙነት ለማድረግ እንዳትደፍር ወይም ደግሞ እንዲያስጠላት ያደርጋል። ስለዚህ ሴቶች በብዛት የሚጠሉት አይነት ግንኙነት ይሄ ነው ማለት ነው። ስለዚህ ይህንን ማስተካከል ይኖርባቸዋል ማለት ነው። በቀጣይ የምንመለከተው እንግዲህ ሴቶች ግንኙነት ላይ እጅግ በጣም የሚጠሉት ነገር እና ወንዶች የሚሰሩት ባለማወቅ የሚሰሩት ስህተት ምንድን ነው? የተለያዩ የግንኙነት ያላቸው ቪዲዮዎችን ያያሉ። ያንን ቪዲዮ አልጋ ላይ መተግበር ይሞክራሉ። ለምሳሌ aggressive ሆኖ በኃይል ግንኙነት ማድረግ ቪዲዮ ላይ እጅግ በጣም ሴቷ የተመቻት ቢመስልም እናንተ በተግባር ይሄን እዚህ ጋር ብታረጉት እጅግ በጣም ሴቷን የሚጎዳት ይሆናል። ስለዚህ ሴቶች ይህንን አይነት ግንኙነት አይፈልጉትም ማለት ነው። ስለዚህ ኃይል በተሞላበት ሁኔታ እሷን ለማርካት መጣር ወይም ደግሞ እሷን ለማርካት በጣም መፈለግ ያሳያል። ነገር ግን ያቺ ሴት እጅግ በጣም ያንን ወሲብ ከእናንተ ጋር የምታደርገው ግንኙነት እንዲያስጠላት ስለሚያደርግ እንደዚህ አይነት ግንኙነት ስታደርጉ ከሴቶቹ ጋር መጀመሪያ መነጋገር ያስፈልጋል። እየተነጋገራችሁ ቢሆን ፍላጎቷ ከሆነ ይህንን ብታደርጉ ችግር የለውም። በኃይል ስላችሁ ቴክኒክና ቦታዎች አሉ፣ time አለው። ስለዚህ በኃይል መቼ መደረግ እንዳለበት፣ በኃይል መቼ መደረግ እንደሌለበት ማወቅ ይኖርባችኋል ማለት ነው። ኃይል ማለት በዝግታ መሆን አለበት ማለት ነው። ስለዚህ ይሄንን ጠንቅቃችሁ ልታውቁት ይገባል ማለት ነው። በ normal ግንኙነት የሚመከረው ግንኙነት አይነት በአንደኛው ዙር ማለት ፍጥነትን ባትጠቀም ችግር የለውም። በአንደኛውና በሁለተኛው አካባቢ ይህን ያህል ባትጠቀም ችግር የለውም። አንደኛው ዙር ሳትጨርስ ወይም ደግሞ ሁለተኛው ዙር ጨርሰ ፍጥነትን ሳትጠቀም ብትጨርስ ችግር የለውም። በሶስተኛው ዙር ግን ፍጥነት ያስፈልጋል ግንኙነት ላይ። ይህም የሚያስፈልግበት ምክንያት ሴቷ እጅግ በጣም ከአንደኛውና ከሁለተኛው ዙር ስሜቷ over የወጣ ስለሆነ፣ ስለዚህ ይህኛው ሶስተኛው ዙር ላይ ስታገኛት አንተ በኃይል ኖሮ ፍጥነት ኖሮ ብታገኛት የተሻለ ይሆናል ማለት ነው። ኃይል ኖሮ ፍጥነት ኖሮ ሲባል ግንኙነትና ግንኙነት ላይ በዝግታና በአሪፍ በሆነ መልኩ ፈጠን ብለህ የምታደርገው ግንኙነት ይሆናል ማለት ነው። ስለዚህ ሴቷ ከመጀመሪያው ዙር ከሁለተኛው ዙር የተሻለ ስሜት እና የተሻለ ወሲባዊ እርካታ ጫፍ ላይ እንድትደርስ የሚያደርጋት ሁኔታ ነው። ስለዚህ እኔ ምላችሁ ኃይል የተሞላበት ግንኙነት ምላችሁ ለምሳሌ ቪዲዮ ላይ አይታችሁ ከሆነ አንገቷን አንቋችሁ ወይም ደግሞ ጸጉሯን እንደዚህ እየጎተታችሁ በኃይል ምናምን እጃችሁን አፏ ውስጥ እየከተታችሁ ምናምን እንደዚህ አይነት ግንኙነት የምታደርጉ ከሆነ ያቺ ሴት እንዲደብራት ያደርጋል። ስለዚህ መጀመሪያውኑ ሴቷ እንደዚህ አይነት ግንኙነት ፍላጎት አላት ወይ የሚለውን ነገር ማወቅ ያስፈልጋል። በዚህ አይነት ግንኙነት ፍላጎት ካላት ያስ normal ችግር የለውም። ስለዚህ ይህንን አይነት ግንኙነት ግን በብዛት ሴቶች ሳያውቁት ወይም ደግሞ እንደዚህ አይነት ግንኙነት ላርጓችሁ ብትሏቸው እጅግ በጣም የሚያስጠላቸውና መልሰው እናንተን እንዳያገኙ ስለሚያደርጋቸው ኃይል በተሞላበት አንገት አንቃችሁ የተለያየ አይነት ግንኙነት ብታረጉ እጅግ በጣም ሴቶች ሊጎዱም ስለሚችሉ እንዲያስጠላቸው ያደርጋልና ወንዶች ይሄን ነገር ማወቅ ይኖርባቸዋል ማለት ነው። በመጨረሻም ደረጃ የምንመለከተው ደግሞ ሴቶች የሚፈልጉት፣ በተለይ ወንዶች ብዙ ጊዜ ማናሳካው ወይም ደግሞ የማያሳኩት ነገር ተብሎ የተጠቀሰው ቶሎ የመጨረስ ዝንባሌ ነው። ቶሎ የመጨረስ ስንል ብዙ ወንዶች ችግር ይሄ ነው። ስለዚህ ይህን ችግር በምን ልቅረፈው የምትሉ ሰዎች ካላችሁ ይህ ችግር የሚቀረፍበት ብዙ ብዙ ቴክኒኮች አሉ፣ ብዙ ሕክምናዎች አሉ። ከፈለጋችሁ ብዙ አይነት አመጋገብ፣ ብዙ አይነት ቴክኒክና ብዙ አይነት እንትኖች አሉ፣ ብዙ አይነት ልምዶችም አሉ። ስለዚህ ይህንን ማወቅ ይኖርባቸዋል ማለት ነው። ስለዚህ ሴቶች በብዛት የማይወዱት እና የሚጠበቅ ነገር ነው።
ቶሎ የምትጨርስ ከሆነ በጣም ይደብራቸዋል። ስለዚህ ሴቶች በተፈጥሯቸው ከመጀመሪያ አሪፍ የተባለውን ግንኙነት ካረጉ በኋላ የእናንተን ግንኙነት ከዛ ጋር ያነጻጽራሉ ማለት ነው። ይሄ ወደዳችሁም ጠላችሁ ልታውቁት እና ልትረዱት ይገባል ማለት ነው። ስለዚህ የሴቷን ስሜት ማወቅና መረዳት ያስፈልጋል። ስለዚህ ሴቷ ቶሎ ከእናንተ እኩል እንድትጨርስ የምታደርጉበት ጥበቦች አሉ። ስለዚህ ቅድመ ወሲብ የሚባለውን ነገር በስነ ስርዓት ከተከተላችሁ ማንኛውም አይነት ሴት ከግንኙነት ከእናንተ ጋር እኩል የመጨረስ እድል ይኖራታል ማለት ነው። ስለዚህ ይህን ነገር ማድረግ ይኖርባችኋል ማለት ነው። ስለዚህ ወንዶች ብዙ አይነት ቴክኒኮች አሉ። እዚህ ቻናል ላይ ደግሞ የተለያዩ አይነት ቴክኒኮች አሉ። ቶሎ ሴት ልጅ የምታስጨርሱበት ቴክኒኮች አሉ። እነዛን ቪዲዮዎች ገብታችሁ እዩዋቸው እና ደግሞ ትምህርት ውሰዱባቸው። ስለዚህ እነዚህን እያረጋችሁ ማንኛውም አይነት ሴት ልጅ ማስደሰት ትችላለች። ስለዚህ ከላይ እንደጠቀስኩላችሁ ሴት ልጅ በግንኙነት ሰዓት እነዚህን አይነት ነገሮች የምታረጓት ከሆነ እንድጠላ ያረጋችኋል እና እነዚህን አይነት ነገሮችን ላለማድረግ መቆጠብ ያስፈልጋል ማለት ነው። ውድ ተመልካቾቻችን ዶክተር ያሬድ እባላለሁ። አብሬያችሁ ነበርኩ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።